تلك الفتاة
አንዲት ሴት ልጅ
الصغيرة في السن
በዕድሜዋ አነስ ያለች ወጣት ሴት
التي جاء لها الذئاب البشرية
የውሸት የሆነ ነገር ለሷ መጣላት።
واختطفوا صورها من المواقع الاجتماعية.
በአንድ ፕሮግራም ላይ የተነሳችውን ፎቶ ልናስጠነቅቅ ይገባናል።
وكنا نحذر بناتنا ونقول لهن: عليكم أن تتقوا الله،
ሴት ልጆቻችንን አላህን ፍሩ በማለት
لا تنشروا صوركم في المواقع الاجتماعية،
ፎቶዎቻችሁን በማህበራዊ ሚዲያ ላይ አትልቀቁ።
فإن الزمان هذا مخيف.
ዘመኑ እጅግ አስፈሪ ነው።
فأخذوا تلك الصور
አንዱን የእሷን ፎቶ ይዘው
وفبركوا تلك الصور
ከሌላ ፎቶ ጋር አቀናብረው
ووضعوها على مشاهد لا ترضي الله،
በማትፈልገው የራቁት ፎቶ ጋር አቀናበሩት።
وأرسلوا تلك
ከዚያም ላኩት።
وأرسلوا تلك الصور إليها وإلى أهلها.
ከዚያም ላኩት ፎቶውን ወደ እሷና ወደ ቤተሰቦቿ።
عرضت الأمر على أهلها فما صدقوها.
ቤተሰቦቿ አዋረድሽን አሏት፣ አላመኗትም።
قالت لهم: لست أنا، ما صدقوها.
አስረዳቻቸው፣ አላመኗትም።
قالت: هذه يا أمي هي ليست صور،
አለች፣ እናቴ ሆይ ይሄ የኔ ፎቶ አይደለም።
هذه الصور التي ترونها والله ليست صور،
አለች፣ ይህ የተቀናበረ ፎቶ ነው፣ ወላሂ የኔ አይደለም።
وإنما صور مفبركة.
ይሄ ፎቶ ተቆርጦ የተቀናበረ ነው።
ولكن يا ليت عمرها ما عمرت بيت،
ነገር ግን ዕድሜዋን በሙሉ ታዛዥ ልጅ ነበረች።
حتى كتبت رسالة صغيرة
ስለዚህ አጭር ደብዳቤ ላከች።
كتبت فيها: يا أماه والله أنني متربية،
ብላ ጻፈች። እናቴ ሆይ በአላህ ይሁንብኝ እኔ ጥብቅ ነኝ ከዚህ አይነቱ ተግባር።
والله يا أماه أنني صالحة،
በአላህ ይሁንብኝ እናቴ ሆይ እኔ ጨዋ ነኝ።
وأن تلك الصور هي ليست صور التي رأيتموها.
ይህ የተመለከታችሁት ፎቶ በፍጹም የኔ አይደለም።
وضعت تلك الصورة في غرفتها،
ይህን ከጻፈች በኋላ ከቤት ጠፋች።
ثم انتحرت قبل يومين.
ከ2 ቀናት በኋላ ራሷን አጠፋች።
أيها الآباء، أيتها الأمهات،
እናንተ አባቶች ሆይ፣ እናንተ እናቶች ሆይ
اتقوا الله في بناتكم،
በሴት ልጆቻችሁ ጉዳይ አላህን ፍሩ።
اتقوا الله في أولادكم، فإن العالم في الخارج مخيف.
አላህን ፍሩ በልጆቻችሁ ጉዳይ። ያለንበት ዓለም አስፈሪ ነው።
اتقوا الله في بناتكم،
በሴት ልጆቻችሁ ጉዳይ አላህን ፍሩ።
اتقوا الله في أولادكم،
አላህን ፍሩ በልጆቻችሁ ጉዳይ።
فإن هذا العالم في هذا الزمان مخيف.
ይህ ዓለምና ዘመኑ እጅግ አስፈሪ ነው ውዶቼ።
أيها الكرام، ذئاب بشرية تبتز بناتنا بصور مفبركة.
የሰው ሕይወት እየተቀጠፈ ነው። ልጆቻችን በሐሰተኛ ፎቶ እያጠመዷቸው ነው።
لا نقول إلا حسبنا الله ونعم
ከዚህ ውጭ የምንለው የለም። አላህ በቂያችን ነው። ምን ያማረ መጠጊያ።
ጮሌ ጎበዝ ሰው ብሎ ማለት من دان نفسه وعمل لما بعد الموت፣ ነፍሱን የተቆጣጠረ ሰው ነው። ለነፍሱ ልጓም ያበጀ ሰው ነው። ነገ ቀብር እንዳለበት ያወቀ ሰው ነው። እህቴ ምንድን የሸነገለሽ? ወንድሜ ምንድን ያታለለህ? يقول الله جل وعلا في كتابه: يا أيها الإنسان، يا أيها الإنسان، ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك. يا أيها الإنسان፣ አንተ የሰው ልጅ ما غرك፣ ምንድን የሸነገለህ? ምንድን ያታለለህ? ምንድነው እንድትሸወድ ያደረገህ ነገር? ከአላህ ከመገዛት፣ ኢማንህን በአላህ ላይ ከማደላደል፣ ተውሂድህን በአላህ ላይ ከማደላደል፣ አምልኮትህን ለአላህ ከማጥራት፣ ሕይወትህን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና፣ ከሰሐቦቹ ፈለግ፣ ከሰለፉነ ሳሊሕ ፈለግ ጋር ሕይወትህን ከማስተሳሰር ጋር፣ ከማቆራኘት ጋር ያፋታ ያታለለ እንድትሸወድ ወደ ኋላ እንድትመለስ ያደረገህ ነገር ምንድን ነው? ማገረክ ምንድን ያታለለ? ጌታ ማለት አምልከኝ ተገዛኝ ሚል ጌታ ስላመለከው ስልጣኑ አይጨምርም። ነገር ግን አምልከኝ ያለህ ጌታ እኮ አለዚ ኸለቀክ፣ አለዚ ኸለቀክ አንተን የፈጠረህ ነው። ፈሰዋክ አስተካክሎ የቀረጸህ ነው። ሱብሓነላህ፣ አንተን የሰራህ ጌታ ተገዛኝ፣ ዱንያ ያመጣሁህ ለዘላለም አይደለም። አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። ድሮ እኮ የሞት ዓለም ነበር አይደል እንዴ? መነሻ የሌለው መጨረሻ ያለ የሞት ዓለም አሳልፈናል።
ከዛኛው ረጅም የሞት ዓለም ይኸው ሀያተ ዱንያ ላይ አጭር ሀያት መነሻ ያላት መጨረሻ ያላት ሀያት ላይ አመጣው። ከዛስ መነሻ መጨረሻ ያለው ሞት ደግሞ ይጠብቅሃል። ከዛስ መነሻ ያለው መጨረሻ የሌለው ሀያት ደግሞ ይጠብቅሃል። ለዛኛው ለረጅሙ ሀያትህ በዚህ ባጭሩ ሀያትህ ልትሰራ ዱንያ አመጣው። ያ ወይለታ ወይኔ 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 ጉዴ ለይተኒ ለም አተኺዝ ፉላነን ኸሊላ። ነገ እኮ ነው የቂያም ቀን። ለም አተኺዝ ፉላነን ኸሊላ፣ አከሌን ጓደኛ ባድርጌ ባልያዝኩት ኖሮ። የትኛውን? ያ ቁማር ቤት የወሰደኝ፣ ከረምቦላ ቤት የወሰደኝ፣ ኳስ ቤት የወሰደኝ፣ ጫት ቤት የወሰደኝ፣ ሺሻ ቤት የወሰደኝ፣ ሐሺሽ ቤት የወሰደኝ፣ ዳንስ ቤት የወሰደኝ፣ ዝሙት ቤት የወሰደኝ፣ ከትምህርት ቤት ከጣራ እንድዘል ከአጥር ዘልዬ እዛ ዱርዬዎች ጋር ሙያ እንድውል ያደረገኝ፣ ከመድረሳ ከመስጂድ ከአላህ አምልኮ እንድወጣ ያደረገኝ፣ ያ ወንድነቴን አስረስቶ በሴት የቀረጸኝ ወደ ሴትነት የለወጠኝ፣ ሱብሓነላህ፣ ዘመናዊነት አስመስሎ ኢስላምን አራቁቶ ያ ሸይጣን ባህሪ ያላበሰኝ አከሌን ጓደኛ አድርጌ ባልያዝኩት ኖሮ። እህቴም ትላለች ለይተኒ ለም አተኺዝ ፉላንን ኸሊላ፣ አከሌትን ጓደኛ ባላረኳት ኖሮ፣ ዘመናዊነት አስመስላ ጸጉሬን አስለቅቃ በ miniskirt ያስኬደችኝን፣ በ tight ያስኬደችኝን፣ በሱሪ ያስኬደችኝን፣ ከጀልባብ ከኒቃብ ያራቆተችኝን፣ ከመስጊድ ያስወጣችኝን፣ ከኪታብ ደርሴ ከቁርአን ደርሴ ዓሊም ዑለማ አጠገብ ተደፍቼ የአላህን ዲን ከመማር፣ ቁርአን ከመማር፣ ሐዲት ከመማር፣ ፍቅህ ከመማር፣ ሲራ ከመማር፣ የአላህን ዲን ከመማር ከዲን ያስወጣችኝ ጓደኛዬ፣ ከዲን ያስወጣኝ ጓደኛዬ ፉላንን ኸሊላ አከሌን ጓደኛ አድርጌ ባልያዝኩት ኖሮ። መቼ ነው? ጸጸት ነው፣ የቂያም ቀን ነው።